ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እያልን በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም. እየተዘጋጀ ወደ እናንተ የሚደርሰውን ሚተራሊዮን የተሰኘውን ተከታታይ ትረካ ክፍል 19ን ይዘንላችሁ ቀርበናል። ደራሲ ዶክተር አለማየሁ ዋሴ። ሚተራሊዮን ምዕራፍ 14። አባ ዮናታን በልዩ የንባብ ክፍላቸው እንደተቀመጥን በትዝታ እየተናጡ ያተረጓጎም ችግር አለ አሉ። እንዴት አልኳቸው። ሀበ እስራኤል ውሉደ ኢትዮጵያ የሚለው ውሉደ ኢትዮጵያ የተባለው ትክክል ነው። ከኢትዮጵያ መወለድን ያመለክታል። ነገር ግን እስራኤል የሚለው እኛን የሚመለከት ቢሆንም እዚህ የምንኖርበትን እስራኤል ሳይሆን እዛው ኢትዮጵያ ውስጥ ያለችውን ጥንታዊቷን የአባቶቻችንን መኖሪያ የነበረችውን እስራኤልን ነው አሉ። ግራ ተጋባሁና ኢትዮጵያ ውስጥ ቤተ እስራኤላውያን መኖራቸው እውነት ነው። እስራኤል የሚባል ስፍራ ግን ስለመኖሩ አላውቅም አልኳቸው። አይ የኔ ልጅ፣ አባቶቻችን በኢትዮጵያ በሚኖሩበት ዘመን መንደር መስርተው ከተማ ቆርቁረው ጥበብና እምነት ሲያስፋፉ አልፎ አልፎ ከተስፋ ሀገራቸው እስራኤል ስም እየወሰዱ ይሰይሙ ነበር። እናም እስራኤል፣ ሳይዳ፣ ቃና የመሳሰሉት ስሞች ተወስደዋል። ክርስቲያኖቹም ቢሆኑ ደብረ ታቦር፣ ገሊላ፣ ናዝሬት፣ ደብረ ዘይት የሚባሉ ስሞችን ወስደው ሰይመዋል አሉ። እና ኢትዮጵያ ውስጥ እስራኤል የምትባል ከተማ ወይም መንደር አለች ማለት ነው አልኩ። አዎን፣ ዋግ ውስጥ ከቀደሙት የአባቶቻችን የጥበብ የፍልስፍና ማዕከል ከነበሩት ግንባር ቀደም ነበረች። በአባታችን በያዕቆብ ስም እስራኤል ብለው ሰይመዋት ነበር። በዘመን ሂደት እስራኤል የሚለው ስም ስርኤል እየተባለ እንደሚጠራ ሰምቻለሁ። ዋናው ስሟ ግን እስራኤል ነው አሉኝ። በጣም ይገርማል አልኩና ታዲያ ከዚያ ለመኖሩ ምን ፍንጭ አለው አልኳቸው። እንዳልኩህ ቤተ እስራኤላውያን ከጣና በስተ ሰሜን በደንቢያ፣ በወገራ፣ በበለሳ፣ በወልቃይት፣ በጠለምት፣ በአድዋ፣ በአዋግ ከሌላው ሕዝብ ጋር ተሰባጥረን ለሺ ዘመናት ኖረናል። የዋግ እስራኤል ከሁሉ ልቃ የጥበብና የፍልስፍና ማዕከል ነበረች። ከአባቶቻችን እንደተነገረን የተከዜ ወንዝ ዳርቻን አለትና አፈር በመጠቀም አፈር ማንጠር፣ ብረት ማቅለጥ፣ ማዕድናትን ማዳቀልና በእሳት መጥበስ የተካኑ ነበሩ። ከዛም አልፎ በረድ እንዳይመጣ መከላከል፣ ዝናብ ሲጠፋ ደመና መሳብ ሁሉ ችለው ነበር። እርግጥ ይህ ሁሉ ጥበብ ከሰሎሞን ይዘውት ከመጡት በተጨማሪ ከጥንት ኢትዮጵያውያን ጥበብተኞች ጋር በማስተባበር ያደገ እንደነበር ግልጥ ነው። እሺ አልኩ በመገረም። እናም ይህ እብነ ኩህል የተባለው ከሌሎች የጥበብ ማዕድናት አንዱ ነበር። ስለ ብዙ አስደናቂ ነገሮች ልጅ ሁነን ብንሰማም ካደግኩ በኋላ በደንብ የማውቀው ነገር ቢኖር ስለ እብነ ኩህል ጉዳይ ነበር። በአንድ አዛውንት እጅ ተቀምጦ የነበረ ቢሆንም ለምንና እንዴት መጠቀም እንደሚቻል የሚያመለክተው እውቀት በእኛ ዘንድ በአግባቡ አልተጻፈም ነበር። ነገር ግን በገዳማት የነበሩ ሊቃውንት ለመዛግብት ጠንካሮች ስለነበሩ ሳይጽፉት አልቀረም አሉና ራሳቸውን በትዝታ ሲያወዛውዙ ቆይተው፣ ለማንኛውም በሰሜን ኢትዮጵያ ረሃብ ሲከፋ፣ አዛውንቶችም በሞት ሲያልቁ፣ የእርስ በርስ ጦርነት እየሰፋ ሲመጣ ሁላችንም ወደ አባቶቻችን ሀገር ወደ ተስፋ ምድራችን ወደዚህ ለመምጣት ትኩረታችን ሆነ። እናም ቀድመው የወጡት ከዚያ ከእስራኤል አካባቢ የሚኖሩት ወገኖቻችን ናቸው አሉ። ይህን ሲናገሩ የሆነ ተስፋ የመቁረጥ ስሜት እንደገና ተሰማኝና እንደዚያማ ከሆነ እብነ ኩህሉን ወደዚህ ይዘውት መጥተዋል ማለት እኮ ነው አልኳቸው። አይ አላመጡትም አሉ ፈርጠም ብለው። እንዴት እርግጠኛ መሆን ይቻላል አልኩ። አየህ የኔ ልጅ፣ መጀመሪያ አካባቢ ከኢትዮጵያ የወጡትም ሆኑ ኋላ ላይ የመጣ ነው። እኛም የተስፋ ምድራችን ተዚህ ስለመድረሳችን እርግጠኞች አልነበርንም። ተዚህ ሲቀበሉንም የለበስነውን ልብስ ሳይቀር አስወልቀውና አቃጥለው አዲስ ልብስ ይሰጡን ነበር። እና በዚያ ሁኔታ ጥንታዊ የሆኑ የምስጢር ዕቃዎች፣ ልዩ ማዕድናትን በኖርንበት አካባቢ ቀብሮ መውጣት ስልት ነበር አሉ ቆይተው። ከኢትዮጵያ ይዘነው የመጣነው ነገር ቢኖር ናፍቆትና ትዝታ ነው ያልኩህን ልብ በል። አካላችን ተዚህ ቢሆንም የልቦናችን ግማሽ አሁንም ኢትዮጵያ ውስጥ እኮ ነው አሉ። የሆነ ተስፋ እንደገና ተሰማኝና እና እንዴት የት የማገኘው ይመስልዎታል? ያው የተፈለገው አንዲት ምስኪን ሴትን ከስቃይ ለመገላገል ነው። ስቃይና መከራዋ ደግሞ በዛ አልኩ የበለጠ እንዲራሩ ብዬ። አውቃለሁ፣ ሁሉንም ተረድተነዋል። ለበጎ ነውና መሬት ውስጥ ተቀብሮ ከሚኖር አጠቃቀሙን የሚያውቁ አባቶች ተተገኙ ማለፊያ ሀሳብ ነው እኮ፣ የእኛም ፈቃድ ሆኗል አሉ። እንግዲህ እኔም በዝርዝር አላውቀውም፣ ግን አንድ ትልቅ የብራና መጽሐፍ ገልጠው እያነበቡ እንደነገሩኝ አስታውሳለሁ አልኩ የበለጠ ምቾት እንዲሰማቸው ብዬ። ማለፊያ ነው። የኢትዮጵያ ገዳማት እኮ መዛግብት ላይ ጠንካሮች መሆናቸውን አውቃለሁ አሉ ደግመው ረጅም ጺማቸውን እየላጉ። እና ዋግ እስራኤል ከተማ ሄድኩ እንበል፣ ከዚያስ አልኳቸው። አንድ ትልቅ አባት ነበሩን። ተዚያ አካባቢ መጥተው ተዚህ ደርሰው እድሜ የጠገቡና አሉና በትዝታ ነጎዱ። በትዕግስት መጠበቅ ነበረብኝ። አሁን ወደ ዋናው ነጥብ እየተጠጋው ስለሆነ ስሜታቸውን የሚያደፈርስ ጠባይ ላለማሳየት አደብ ገዝቼ መጠበቅ ያዝኩ።
ከሀሳባቸው እንደ መባነን አሉና ሁልጊዜ ሳገኛቸው አገር ይዳንበት፣ ትውልድ ይጠቀምበት፣ የኢትዮጵያን ጥሯ ሀብቷ ንብረቷ ነውና ለእኛም ማስታወሻ የሆነን ዘንድ ለጥበበኛ እንድትነግር ይሉኝ ነበር አሉ። እኔ እንኳን ጥበበኛ አይደለሁም፣ መልእክተኛ ነኝ። ብቻ የሴትየዋ ስቃይ ያሳዝናል አልኩ። ዝም ብለው ፈገግ ብለው ሲያዩኝ ጊዜ ድሮስ አንተን ማን ጥበበኛ አደረገህ ያሉኝ መስሎኝ ተሳቀቅሁ። ግድ የለም አንተም ትጋትህ ማለፊያ ነው፣ የላኩህም የሚሰሩትን የሚያውቁ ናቸው አሉና ዝም ሲሉ እና አድራሻ አልነገሮትም አልኳቸውና ዋናው ጉዳይ እሱ አይደል አልኩ ለራሴ። መቃብራቸው ከአፈር ገደል ስር ነው፣ ከዚያ በነሐስ ሳጥን ታገኘዋለህ አሉ። ያው የመቃብር ስፍራዎች መቼም ሰፊ ነው እና ያን ሁሉ መቆፈር አይቻልም። እንደው የተለየ ምልክት ይኖር ይሆን አልኩ። የተለየ የምነግርህ ምልክት የለም የኔ ልጅ፣ ድካም ይኖርብሃል አሉ። እንዴት ያለ ነገር ነው! እንደ ፍልፍልና ውጭ የአገር መቃብር ልቆፍር ነው እንዴ ብዬ ለራሴ አጉረመረምኩ። አንድ የማውቀው ነገር ቢኖር አሉና ትንሽ ሲያቅማሙ ቆይተው የእኛ አባቶች የሆነ ነገር በምስጢር ሲቀብሩ ለምልክት ይሆን ዘንድ ለየት ያሉ እጽዋትን በላዩ ላይ ወይም ከጎኑ ይተክላሉ አሉ። ምን አይነት እጽዋት አልኩ ፈጠን ብዬ። እጽዋትማ ዕጣ ክፍሌ ናቸው ብዬ ሰፍ እያልኩ እርሱን ለይቼ አላውቅም። እንግዲህ ተዚያው ሄደህ ማስተዋል ነው አሉና ፈገግታቸውን ለገሱኝ። ፈገግታቸው የውይይታችን ማብቂያ መድረሱን ወዲህ ደግሞ እስቲ የእጽዋት ተመራማሪ ነኝ ትላለህ እናያለን እንደማለት አድርጌ ተረጎምኩት። ሁለት ነገር ልብ በል፣ በቀን በፀሐይ እንዳትቆፍር፣ ስታገኝ ደግሞ የተጠየቅከውን ብቻ ለይተህ ውሰድ አሉ። ይህን ተናግረው ሲጨርሱ ነበር መስህለ ማርያም ውይይታችን እንድንቋጭ በር ላይ ሆና ያሳሰበችን። በዚህ የአባ ዮናታን ምሪት መሰረት ነው ከነቢል ጋር ወደዚች ከተማ የመጣ ነው። እስራኤል የአሁኗ እስራኤል የቤተ አይሁዶችን ስም ይዛ ከመኖሯም በላይ ክርስትና በአካባቢው ሲስፋፋ ቤተ ክርስቲያን ሲተከል የድንግል ማርያም እናት ሀገር የሆነውን ሊባኖስ የሚለው ስም ጽላት ተቀርጾለት እስራኤል ሊባኖስ መባሉ የታሪኩን የማይናወጥ መሰረት አመልካች ነው ማለት ይቻላል። ነቢልም በሙያው ካደነኩበት አንዱ እብነ ኩህል በተከዜ ተፋሰስ ሊኖር ይችላል ብሎ የገመተውን አባ ዮናታን በዚሁ በተከዜ ተፋሰስ ተነጥሮ ተዘጋጅቶ መኖሩን ስላረጋገጡልኝ ነበር። ከዚህ በኋላ የነቢል ዋናው እርዳታው በያዘው መሳሪያ ፍንጭ መፈለግና ስናገኘው ደግሞ ራሱ መሆኑን ማረጋገጥ ነው። የእኔ ስራ ደግሞ የማላውቀውን ልዩ እጽዋት በአንክሮ ከመቃብሩ አካባቢ መፈለግ ይሆናል። ሜተራሊዮን ተከታታይ ትረካ ክፍል 19 እንዳደመጣችሁት ነበር። ክፍል 20 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ ረሳ።